ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደህና ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር በመካከላችን አለ። አሜን። እግዚአብሔር በኃይሉ ከፍ ያለውን ነገር እስኪ ያደርጋል በሉ። እስኪ ደግማችሁ በሉ።
ያደርጋል።
በዚህ ቤተ ክርስቲያን እግዚአብሔር በኃይሉ
ከፍ ያለውን ነገር ያደርጋል።
እስኪ በሉ እንደገና።
እግዚአብሔር ነገር ያደርጋል።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው። አንዳንድ ጊዜ የራሳችንን እቅድ ያስጥለንና ያሰብናቸውን ነገሮች ሁሉ ያስጥለንና እሱ በኃይሉ ከፍ ያለውን ነገር ኢየሱስ ጌታ ነው።
ያደርጋል። አሜን። አሜን።
ይሄ መልእክታችሁ ነው። እስኪ አሜን በሉ።
አሜን።
ዣታ ፓራዲያስ። እስቲ ለእግዚአብሔር ኃይል ለቀናል በሉ አንድ ጊዜ። ለእግዚአብሔር ኃይል ለቀናል። ክብር ለኢየሱስ ይሁን። አያችሁ ማርያም ጋር መጣና ምን አላት መልአኩ? እሷ እቅድ ነበራት አይደለ? የራሷ የሆነ ፕሮግራም ነበራት። ታጭታለች፣ ልታገባ ነው አይደለ? መልአኩ መጣና ያንን አስጣላት። ክብር ለኢየሱስ ይሁን። እስኪ አሜን በሉ። እግዚአብሔር በእቅዱ በሀሳቡ የሚሰራው ይበልጣል። እስኪ ጮኻችሁ አንዴ ይበልጣል በሉ። ደግማችሁ ይበልጣል በሉ። ስለዚህ እግዚአብሔር በኃይሉ እዚህ ቤት ጃታ ዲያስ አሜን አሜን። ሕጉም ስርዓቱም ይሻር ዘንድ የግድ ነው ይላል መጽሐፍ። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር ሽሮ አልፎ መስራት የሚችል አምላክ ነው። አሁንም ጮኻችሁ በእኛ ህይወት ላይ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል በሉ እስኪ አንድ ጊዜ።
በእኛ ሕይወት ላይ እግዚአብሔር በኃይሉ ከፍ ያለውን ነገር
ኢየሱስ ጌታ ነው። ሃሌሉያ። ስሙ ቅዱስ ነው። ስሙ ቅዱስ ነው። እሱ የሚጠራበትን ነገር ከፍ ያለ ነገር እርሱ ምን ያደርጋል? እሱ መልእክት አይደለም፣ ቁጭ ብዬ የሰማሁት ነው። ክብር ለኢየሱስ ይሁን። ስለዚህ የዚህ ቤተ ክርስቲያን መልእክታችሁ እንደዚህ ነው። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ማሻታ ካታስ ኢየሱስ ጌታ ነው። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ሃሌሉያ። እንግዲህ እግዚአብሔር ስሙ ይባረክ። ታጋ ይባላለሁ። ሌላ ምንም ታሪክ የለኝም። ታሪክ ኢየሱስ ነው። ከሻሎም ቤተ ክርስቲያን ነው የመጣሁት። መኪ ከምታመልክበት ከቄስ ምትኩ church ማለት ነው። የምታውቁ ከሆነ ጌታ ስሙ ይባረክ። የአንድ አባት ልጆች ነን አይደለም? እዚህ ናችሁ እናንተ፣ እኛ ደግሞ እዛ ነን። አንድ ቀን እዚህና እዛ ማለት ይቀርና አንድ ቦታ ላይ ሁላችንም ማምለካችንን እንቀጥላለን። እስኪ ጮኻችሁ አሜን በሉ። ክብር ለኢየሱስ ይሁን። እንግዲህ ውስጤ ብዙ መልእክቶች ይፈራረቃሉ፣ ግን ሉቃስ ወንጌል ምዕራፍ 12 ከቁጥር 22 ጀምሮ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሃሌሉያ። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም አያጭዱምም፣ ዕቃ ቤት ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እሱ እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦች እንዴት እንዲያድጉ ተመልከቱ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ ምን አላደረገም? አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትን አትፈልጉ፣ አታወላውሉ። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ምን ያደርጋል? ሁላችሁም ተናገሩ እስኪ። ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህ ሁሉ ምን ያደርጋል ይላል? ይጨመራል። አንተ ታናሽ መንጋ መንግስትን ሊሰጥህ የአባታችሁ በጎ ፈቃድ ነውና ምን አታርጉ፣ አትፍሩ እያለ ይቀጥላል። ኢየሱስ ጌታ ነው። እንግዲህ ከላይ ስትመለከቱ ስለ አንድ ስለ ሀብታም ስለ ባለጠጋ ሰው አንስቶ ነው የሚናገረው። ህይወትን ባስቀመጠው ባከማቸው ሀብት ውስጥ የሚያይ ሰው፣ ኑሮን ባከማቸው እህል ውስጥ በጎተራ ውስጥ ደስታን የሚያይ ሰው። ይሄ ሰው በጣም ይገርመኛል። ነፍሴ ሆይ ደስ ይበልሽ አለ አይደለ? ለሕይወት ዘመን የሚሆን ሀብት ምን አድርጌልሻለሁ? አከማችቼልሻለሁ። ደስ ይበልሽ ይላል ቀድሞ ማለት ነው። ስለዚህ የእሱ ደስታ ባከማቸው ምን ውስጥ ነው ያለው? ሀብት ውስጥ ነው ያለው። የእሱ ሕይወት ያለው ምን ውስጥ ነው? ያከማቸው ሀብት ውስጥ ነው። አንድ ጎተራ ፈረሰ፣ ሌላ ጎተራ ሰራ። ከዛ ምን አለ? ለሕይወት ዘመን የሚሆን ሀብት አከማችቼልሻለሁ። በሀብታችሁ ውስጥ ሳይሆን ደስታችሁ፣ በሀብታችሁ ውስጥ ባላችሁ እውቀት፣ ባላችሁ ገንዘብ፣ ባላችሁ ነገር ሳይሆን ሕይወታችሁ ማየት ያለባችሁ በምን ውስጥ ነው? በኢየሱስ ውስጥ ነው። እስኪ ጮኻችሁ አሜን በሉ። ማሻታዲያሳ ደስታችሁን በኢየሱስ ውስጥ ማየት የምትችሉ። ይሄ ሰው በሀብት ውስጥ ነው የሚያየው ወገኖች፣ ባለው ነገር ውስጥ ነው ህይወቱን የወሰነው፣ ደስታውን የወሰነው። ሰነፍ አለው መጽሐፍ ቅዱስ። እንደዚህ አይነት ሰዎችን ምን ይላል? ሰነፍ። ዋስትና አለኝ፣ እውቀት አለኝ፣ ተምሬያለሁ፣ ይሄ አለኝ የሚሉትን ሰዎች ምን ይላቸዋል? ሰነፍ ይላቸዋል። ደስ ይለኛል፣ እበላለሁ፣ እጠጣለሁ፣ አልሰጋም የሚሉትን ሰዎች ምን ይላል? ሰነፍ ይላል። ዛሬ ሌሊት ነፍስህ ምን ትደረጋለች? ትፈለጋለች። ያከማቸኸውን ማን ይበላዋል አለው። ኢየሱስ ጌታ ነው። ባከማቻችሁት ነገር ውስጥ፣ በተማራችሁት እውቀት ውስጥ ህይወታችሁን የማትፈልጉ፣ ደስታችሁን የማትፈልጉ፣ ኢየሱስ ጌታ ነው። ለዚህ እኮ ነው ኢየሱስ ሰው በእንጀራ ብቻ ምን አያደርግም አለ? አይኖርም አለ። ደመደመው። ኢየሱስ ጌታ ነው። ያ በዚያ ነገር ውስጥ የማታዩ፣ ደስታችሁ፣ ክብራችሁ፣ ያለው ነገራችሁ ሁሉ በኢየሱስ ውስጥ የሚታያችሁ። አሜን፣ አሜን፣ አሜን። ያ ሰው ብርቱ ነው። እስኪ ጮኻችሁ አሜን በሉ። አዎ፣ የማይሸነፍ ብርቱ ጀግና ሰው ኢየሱስ ውስጥ ክብር እንዳለ፣ ኢየሱስ ውስጥ ደስታ እንዳለ፣ ምንም በሌለበት ምድረ በዳ ማኖር የሚችል አምላክ እንደሆነ የሚያይ ሰው፣ እሱ ሰው ብርቱ ነው። እስኪ ጮኻችሁ አሜን በሉ። ይህንን ሰው ያነሳላቸውና ከታች ወረድ ብሎ ለደቀ መዛሙርቱም ይላል፣ ምን አታድርጉ አለ? አትጨነቁ ስለምትበሉት፣ ስለምትጠጡት፣ ስለምታደርጉት፣ ስለምትለብሱት። እነዚህ ለሰው ልጆች አስፈላጊና መሰረታዊ ተብለው ያ የሚጠሩ ነገሮች ዋና ነገሮች ናቸው አይደለ? በጣም ዋና ነገሮች፣ በቃ መሰረታዊ ነገር መጠለያ፣ ምግብ ምናምን አይደለ? ከመጀመሪያ ከትምህርት ቤት ጀምሮ ስንማር ለሰው ልጅ መሰረታዊና አስፈላጊ ነገር ተብለው የተቀመጡ ነገሮች አሉ። ኢየሱስ ግን፣ ክብር ለኢየሱስ ይሁን፣ ይመጣና እንደዚህ ይላቸዋል፣ ስለ እነዚህ ጉዳዮች ምን አታድርጉ ይላል? አትጨነቁ። አትጨነቁ። አትጨነቁ ማለት አታስቡ፣ አትስሩ፣ አታቅዱ ማለት አይደለም። ማቀድ፣ ማሰብ፣ መስራት መጽሐፍ ቅዱሳዊ ነው። ጭንቀት ግን መጽሐፍ ቅዱሳዊ አይደለም። ሀሳብ ጡዘት ላይ ሲደርስ፣ ከአቅማችሁ በላይ ስታስቡ፣ ጭንቀት በጣም ከባድ ነገር ነው አይደለ? ከባድ ነገር ነው። መድኃኒት የሌለው ነገር ነው። የትም ዶክተር ጋር ብትሄዱ ለጭንቀት ብዙ ጊዜ መድኃኒት ላይገኝ ይችላል አይደለ? ማስታገሻ ሊኖር ይችላል፣ ግን ነቅሎ የሚጥል ነገር ላይኖር ይችላል። ለዚህ ነው ሰዎች ብዙ ሀብት እያላቸው፣ ብዙ መኖሪያ እያላቸው፣ ትምህርት እውቀት እያላቸው ራሳቸውን በገመድ ላይ አንጠልጥለው የሚገሉት ምን ሲሆኑ ነው? ሲጨነቁ ነው። ለዚህ ነው ኢየሱስ ለደቀ መዛሙርቱ እንዲጥሉለት የሚፈልገው ነገር አለ። ኢየሱስ focus እንዲያደርጉበት የሚፈልገው ነገር አለ። ጃታዲያስ እስኪ ጮኻችሁ አሜን በሉ። እሱ focus እንድታደርጉ ወደሚፈልገው ሀሳብ በኢየሱስ ክርስቶስ ስም ይሳባችሁ። እስኪ በደንብ አሜን በሉ። ሀሳባችሁ፣ ፍላጎታችሁ፣ ምኞታችሁ እሱ ትኩረት እንድታደርጉበት የሚፈልገው ጉዳይ ላይ በኢየሱስ ስም ሀሳባችሁ ይሁን። ሊያስጥላቸው ፈለገ። የሚበላ፣ የሚጠጣ፣ የሚለበስ አይደል? ለዛ እኮ ነው የምንሰራው አይደል? ከዚህ ያለፈ ምን አለ? ለዛ ነው የምንሮጠው። ጊዜን ብዙ ነገራችንን መስዋዕት አድርገን የምንሮጠው ለእነዚህ ጉዳዮች ነው። ጥሩ ነው እነዛን ማድረግ፣ ግን ይሄ አያስፈልግም። ለእነዚህ ጉዳዮች አትጨነቁ። እናንተ ትለያላችሁ። እስኪ ጮኻችሁ አሜን በሉ። እስኪ ጮኻችሁ እኔ እለያለሁ በሉ አንድ ጊዜ። ማዳ ኩቫ ሼ ፓራዲስ እለያለሁ፣ እለያለሁ። ይህንን ያለው መጽሐፍ ቅዱስ ነው። መጨረሻው አካባቢ ላይ ስናነብ በውጭ ካሉት እናንተ ምን ታደርጋላችሁ አለ፣ ትለያላችሁ። ኢየሱስ ጌታ ነው። ለይቶኛል የሚል ሰው እስኪ ጮሆ አሜን ይበል። ደግማችሁ እስኪ ለይቶኛል በሉ አንድ ጊዜ። ደግማችሁ ለይቶኛል በሉ እስኪ። ለይቶኛል። ሀሳቤ እንዲለይ፣ ንግግሬ እንዲለይ፣ አስተሳሰቤ እንዲለይ፣ ፍላጎቴ እንዲለይ ማቼኮሳ ሌላ ህዝብ አድርጎኛል። እስኪ ጮኻችሁ አሜን በሉ። ሌላ ሰው፣ አዲስ ሰው፣ አዲስ አስተሳሰብ ያለው፣ አዲስ ፍላጎት ያለው፣ አዲስ ምኞት ያለው፣ ከምድር gravity የተላቀቀ። እስኪ ጮኻችሁ አሜን በሉ። እሱ አላቆን እኛ ተጣብቀን ከቀረንበት ነገር በኢየሱስ ክርስቶስ ስም ዛሬ እንፈታለን። እስኪ ጮኻችሁ አሜን በሉ። አላቆን ሚጆ ፊታካንያስ የእስራኤልን ሕዝብ አላቀቃቸው ከግብፅ ምድር አይደለ? አላቀቃቸው። እነሱ ግን ምን አላረጉም? አልተላቀቁም። አወጣቸው፣ እነሱ ግን አልወጡም። ሀሳባቸው እዛ ነው፣ ፍላጎታቸው እዛ ነው፣ ምኞታቸው እዛ ነው። እዚህ ስጋ እያበላቸው እነሱ ዱባ ይመኛሉ። ወገኖች ሆይ፣ እግዚአብሔር አላቋችሁ። አሁንም ካላችሁበት ዝቅጠት እግዚአብሔር በመንፈሱ ጉልበት ይሳባችሁ። ሃሌሉያ! እስኪ ጮኻችሁ አሜን በሉ። ይሳባችሁ በኢየሱስ ስም፣ ይሳበን በኢየሱስ ስም። አትጨነቁ አለ ኢየሱስ። ላቪኮ ማንዳሻ ኢየሱስ ጌታ ነው። ይሄንን የምታደርጉ ከሆነ ከነዚህ አትለዩም፣ አትለዩም። አለመጨነቅ ከነዛ ልዩነታችንን የሚያመለክት ነው። አሜን አሜን። መታወቂያ ነው። እነሱ በሚጨነቁባቸው ጉዳዮች እኛ ምን አናደርግም? አንጨነቅም። ሉቫካቲያስ እነሱ በሚያለቅሱባቸው ጉዳዮች እኛ አናለቅስም። እነሱ ዋይ ዋይ በሚሉባቸው ጉዳዮች እኛ ዋይ ዋይ አንልም። ኢየሱስ ጌታ ነው። አንልም። ኧረ እስኪ እጃችሁን ከፍ አድርጉና እኛ ልዩ ሕዝብ ነን በሉ እስኪ አንድ ጊዜ። እኛ ልዩ ሕዝብ። እኔ እኮ አይደለም የምልህ፣ መጽሐፍ ቅዱስ ነው። አንተ ምንድን ነህ? ልዩ ሕዝብ ነህ። ልዩ ሕዝብ ነህ። ልዩ ሕዝብ ነህ። ልዩ ሕዝብ ነህ። ኢየሱስ ያድናል። ጀቶኪ ማንታሊ ቬኒያ ስም የተሰጠ፣ ልጅ የተባልክ፣ ጻድቅ የተባልክ፣ ቅዱስ የተባልክ፣ አሜን አሜን አሜን፣ የወጣ የተባልክ፣ ወራሽ የተባልክ ኢየሱስ ጌታ ነው። አሜን አሜን። ሰይጣን የወሰደብን ስም ጠቅልሎ የተሰጠ እግዚአብሔር ከሰማይ ሰማያት ወርዶ፣ ኧረ ኢየሱስ ጌታ ነው። እስኪ ጮኸ ወርዶ በሉ አንድ ጊዜ። ወርዶ ተከራክሮ ዳኝነት ቆሞ ፈረደላችሁ። ኢየሱስ ጌታ ነው። ጄቶሜሻ ቲጋኛ ኢየሱስ ጌታ ነው። ወርዶ ፍርድ ቤት ቆሞ ተከራክሮ ይገባቸዋል፣ ልጅነት ይገባቸዋል። እስኪ ጮኻችሁ አሜን በሉ። ቅድስና ይገባቸዋል፣ ክብር ይገባቸዋል። ኢየሱስ ጌታ ነው። ዋጋቸውን ከፍያለሁ። ምን ያደርጋል? ይገባቸዋል። ኢማሃሊ ቬንታ እስኪ ተገብቶኛል በሉ አንድ ጊዜ። በደንብ ተገብቶኛል በሉ እስኪ።
ተገብቶኛል። አሜን።
ይህንን ክብር መቀበል ያንተ ድርሻ ነው። እግዚአብሔር already ምን አድርገዋል? ሰጥቷል። ተጋግሮ በስሎ አልቆ ፊት ለፊት ላይ የተቀመጠውን እንጀራ አልበላም ካልክ የራስ ጉዳይ ነው። ምርጥ የሆነ ስጦታ ሰጥቶክ አንስተህ ልብስ አድርገህ አስፈሪ ባለሞገስ ሆነ ያለመውጣት ያንተ ኃላፊነት ነው። እርሱ ግን ምን አድርጎሃል? ሰጥቶሃል። እስኪ እሱ ግን ሰጥቶሃል በሉ አጠገባችሁ ላለው ሰው፣ እሱ ግን ሰጥቶሃል። ሜሎ ቬሻታንያስ ክብር አለ እዚህ ቤት። እስኪ ጮኻችሁ አሜን በሉ። ኤያማቴናዲያ እሱ ግን ሰጥቶሻል። እሱ ግን ሰጥቶሃል። እሱ ግን ሰጥቶሃል።
አሜን።
ቶፔንቶናስ ኤማ ከእግዚአብሔር የሚናደድብን አንሆን። እስኪ ጮኻችሁ አሜን በሉ። አንዳንድ ጊዜ ልጃችሁ ቁሽሽ ብሎ አምጥታችሁ ጥብ ካረጋችሁ በኋላ መልሶ እዛው ጭቃው ሲወድቅ አትናደዱ? ያ እግዚአብሔር ብስጭት የሚልብን ሳንሆን የተሰጠንን ክብር አውቀን ኢየሱስ ጌታ ነው። እስኪ ጮኻችሁ አሜን በሉ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። በእኔ ያድናል። እግዚአብሔር ትልቅ ነው። ተመልከቱ፣ ለደቀ መዛሙርቱ አትጨነቁ አላቸው። ለምን? Why? የሚያስጨንቁ ነገሮች እኮ አሉ፣ ምድር ላይ ከበውናል። እየባሰ ነው እንጂ የሚሄደው እየቀነሰ አይሄድም። የኑሮ ጉዳይ አይደለም፣ crisis ኦች የሚመጡት ነገሮች በጣም ከባባድ ነገሮች ናቸው። ለምን አንጨነቅም? የምናገኘው ገቢ ከእንትኑ ጋር አይገናኝም። ግን ለምን አንጨነቅም? ኢየሱስ ያድናል። ከዚህ ሊያወጣን የመጣ ስሙ ይባረክ። እባካችሁ ጮኻችሁ አሜን በሉ። ሜዳ ኩቬሻታ። እነዚህ ሰዎች በሚኖሩበት ዓለም ላይ ነው የምንኖረው። ግን ለምን አንጨነቅም? ለምንድን ነው ማንጨነቀው? ኢየሱስ ሲነግራቸው እንደዚህ አላቸው። ክብር ለኢየሱስ ይሁን። የመጀመሪያው ነገር መጨነቅ የሌለባችሁ አላቸው፣ የተሰጣችሁ ስለሚበልጥ።
አሜን። ሃሌሉያ።
እስኪ አሜን በሉ። እስኪ ጮኻችሁ የተሰጠኝ ይበልጣል በሉ አንድ ጊዜ። የተሰጣችሁ ይበልጣል። ያላችሁ ይበልጣል። ሊመጣ ካለው ከሆነው ወገኖች ሆይ፣ ሊመጣ ካለው በእጃችሁ ያለው የተሰጣችሁ። ክብር ለኢየሱስ ይሁን። እስኪ ጮኻችሁ አሜን በሉ።
ሃሌሉያ። አሜን።
እንደዚህ አላቸው፣ ይበልጣል አላቸው። ነፍስ ከመብል ምን ያደርጋል? ንገሩኝ። ነፍስ ከመብል ሁላችሁ ጮኻችሁ ይበልጣል በሉ።
ይበልጣል።
ልብስ ሰውነት ከልብስ ይበልጣል፣ ይበልጣል።
ይበልጣል።
ኢየሱስ አትጨነቁ የሚለውን ነገር ከውስጣቸው ሊመታ ሲፈልግ ብልጫ ነው ያሳያቸው።
ሃሌሉያ።
ኢየሱስ ያድናል፣ ይበልጣል። ማንም የማይወስደው። ክብር ለኢየሱስ ይሁን። ክብር ሊወሰድ ይችላል። እውቀት ሊወሰድ ይችላል። ትዳር ሊወሰድ ይችላል። ኢየሱስ ጌታን። ልጅ ሊወሰድ ይችላል። ሀገር ሊወሰድ ይችላል። ውበት ሊወሰድ ይችላል። ኢየሱስ ጌታ ነው። የተሰጣችሁ ሕይወት ኢየሱስ ግን አይወሰድም። እስቲ ጮኻችሁ አሜን በሉ። የተሰጣችሁ ይበልጣል።
አሜን አሜን።
ሊሰጣችሁ ያለው ከተሰጣችሁ አይበልጥም። እስኪ አሜን በሉ።
አሜን።
የተሰጣችሁ ሕይወት ይበልጣል።
አሜን።
ሕይወት ነው መብል ነው የሚቀድመው? የቀደመው የትኛው?
ህይወት።
ሕይወት ነው የቀደመው። ክብር ለኢየሱስ ይሁን። ይበልጣል። ስለዚህ አትጨነቁ፣ በእጃችሁ ያለውን ተመልከቱ። ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ በመስቀል ላይ እንዲንጠለጠል ያደረገው ጉዳይ እንጀራ አይደለም። ኢየሱስ ጌታ ነው። ልብስ አይደለም። እዚህ ምድር ላይ የሆነ አቆዝሞ የያዘ ጉዳይ አይደለም።
አሜን።
ኢየሱስ ያድናል። የማንጨነቅበት ትልቁ ጉዳይ ዛሬ አትጨነቁ። ለምን ከቦኛል እኮ፣ የሰጠሁሽ ይበልጣል።
አሜን።
ያለሽ ምን ያደርጋል? ይበልጣል። እስኪ ጮኻችሁ ያለኝ ይበልጣል በሉ አንድ ጊዜ። ያለኝ ይበልጣል። ሌቫሼታናስ ያላችሁን እንዳታዩ የሚያደርጋችሁ በኢየሱስ ስም ከፊታችሁ ይመታ። እስኪ ጮኻችሁ አሜን በሉ። ያላችሁ እንቁ ክቡር የሆነው ሕይወት የተሰጣችሁ፣ ዝም ብለን የምንንቀሳቀስ አይደለንም። እኛ የከበርን የኢየሱስ ሕይወት ውስጣችን ያለ። እስኪ ጮኻችሁ አሜን በሉ። እኔ ዘፍጥረት ላይ ስትመለከቱ እግዚአብሔር ሰውን እንዴት እንዳከበረው፣ እንዴት እንደሰራው ተመልከቱ። እስኪ ከፍጥረታችን ጀምሮ ሁሉንም ይሁን ብሎ ፈጠረ ነው አይደለም የሚለው? ይሁን ብሎ ፈጠረ። ከዛ እኛን በእጁ ምን አደረገ ይላል? አበጀን ይላል። ከዛስ እስትንፋሱን ምን አደረገ? አካፈለ።
አሜን።
ሰውም ያን ጊዜ ምን ያለው ሆነ? ያው ነፍስ ያለው ሆነ። የእግዚአብሔርን እስትንፋስ ምን አደረገ? ተካፈለ።
አሜን።
እስኪ ጮኻችሁ አሜን በሉ። ከዛ ስልጣን ምን ተደረገው? ተሰጠው።
አሜን።
ማይጄኮሳ ኢየሱስ ጌታ ነው። እግዚአብሔር እንዴት እንዳከበራችሁ ተመልከቱ ወገኖች። ከዛ እዛ ጋር ሰይጣን መታን፣ ጣለን። ከዛ ኢየሱስ መጣ እንደገና።
ሃሌሉያ።
ስሙ ይባረክ። እባካችሁ ጮኻችሁ አሜን በሉ። ሬማሻቲ ጋናስ አልተወንም። እግዚአብሔር ኪዳን ገባ፣ መጣ። የተወሰደውን የዘላለም ሕይወታችንን በክርስቶስ ምን አደረገልን? መለሰልን፣ ሰጠን።
አሜን።
እስኪ ጮኻችሁ አሜን በሉ። እጃችሁን ከፍ አድርጉና ተሰጥቶኛል በሉ አንድ ጊዜ። ተሰጥቶኛል።
አሜን።
ነፍስን የሰጠ መብልን እንዴት አይሰጥም? ስለዚህ ከዚህ ነገር መላቀቅ አለባችሁ። ለመላቀቅ የሆነልኝ ሊሆን ካለው ይበልጣል።
አሜን።
በእጅ ያለው ይበልጣል።
አሜን።
ህይወት ይበልጣል። እስኪ ጮኻችሁ አሜን በሉ። ህይወት እንዲሆንላችሁ።
አለ ኢየሱስ፣ እንዲበዛላችሁ። ሜቾቶስ እንጀራ እንዲበዛል አይደለም ኢየሱስ የመጣው። ጮኸ አሜን በል። እንደዛ የሚሰብኩ ከሆነ ቀጥል አንተ። እኔ ግን ህይወት እንዲበዛል ነው ኢየሱስ የመጣው። እስኪ ጮኸ አሜን በል። ህይወት እንዲሆንላችሁ፣ እንዲበዛላችሁ። ኢየሱስ ያድናል። ኢየሱስ የህይወት ጌታ ነው። እስኪ ጮኻችሁ ኢየሱስ የህይወት ጌታ ነው በሉ አንድ ጊዜ። ኢየሱስ የህይወት ጌታ። እንጀራ ሊሰጣችሁ የማይችለውን ህይወት ኢየሱስ ሰጣችሁ። ስለዚህ የተሰጣችሁ ስለሚበልጥ ምን አታርጉ፣ አትጨነቁ። ኢየሱስ ያድናል። አሜን አሜን። ሮሜ 8 ላይ ሄዳችሁ ስታነቡ ምንድን ነው የሚለው? አንድያ ልጁን የሰጠ፣ አሜን፣ ሌላውን ነገር እንዴት አብልጦ ምን አያደርግም? አይሰጥም። ኢየሱስ ያድናል። ህይወት የሰጠ እንዴት ምግብን አይሰጥም? ወገኖች፣ እኛን የሚያርበደብደን ነገር ኢየሱስን አርበድብዶት አያውቅም። ኢየሱስ ያድናል። እኛን የሚያንገዳግደን ነገር እግዚአብሔርን አንገዳግዶት። ክብር ለኢየሱስ ይሁን። እኛ እንንገዳገዳለን፣ የሚያኖረን ግን አይንገዳገድም። ስለዚህ በእሱ እንቆማለን። እስኪ ጮኻችሁ አሜን በሉ። እርሱ የተሰጣችሁ ህይወት ስለሚበልጥ ምን አታርጉ? አትጨነቁ። የተሰጣችሁ ሰውነት ስለሚበልጥ ምን አድርጉ? አትጨነቁ። ስለዚህ የሚያነሳቸው ጉዳዮች አሉ። መጽሐፍ ቅዱሳችን ውስጥ ጭንቀት የሚለውን ነገር በእኛ ውስጥ ማየት አይፈልግም እግዚአብሔር። ሰይጣን ደግሞ attack ከሚያደርገን ትልቁ ነገር ምንድን ነው? መጨነቅ። ስለ ህይወታችን በቃ ነገ ልሞት ነው፣ እንደዚህ ሊሆን ነው፣ ህይወት እንደዚህ፣ ኑሮ እንደዚህ ሊሆን ነው፣ በቃ እንደዚህ ሊሆን ነው፣ በቃ ያመጣል። ስብከት አለው ሰይጣን ወገኖች። በጣም ለሚሰማው እኮ ሰው ምን አለው? ስብከት። አለቀልሽ፣ ተዋረድሽ፣ ሰው ምን ይልሻል፣ እንደዚህ ይልሻል፣ እንደዚህ ይልሻል። ኢየሱስ ያድናል። እስኪ ጮኻችሁ አሜን በሉ። አዎ በቃ የለሽም፣ ባዶሽ ነሽ፣ ባዶሽን ነሽ፣ ህይወት አይቀጥልም ይላል። ኢየሱስ ጌታ ነው። አይቀጥልም እያለ ያስቀጠለን ስሙ ይባረክ። እስኪ ጮኻችሁ አሜን በሉ። አይሆንም እያለ እያደረገ፣ አትራመጅም እያለ እያራመደ፣ ተዘግቷል እያለ እየከፈተ ያራመደን ስሙ ይባረክ። እስኪ ለዚህ ምስክር ነኝ የሚል ሰው እጁን ያሳየኛል። እስኪ አጨብጭቡለት ለዚህ ጌታ። ሃሌሉያ! አትማሪ፣ ተዘግቷል፣ አትሄጂም፣ ተዘግቷል እያለ እየፎከረ ኢየሱስ ግን እየቀደመ አሻገረ። ክብር ለኢየሱስ ይሁን። ወገኖች ሆይ ያለን ይበልጣል። ሰይጣን ሆይ ስማ፣ ባዷችንን አይደለንም። ያለን ይበልጣል። ተሸልመናል፣ አጊጠናል፣ ለብሰናል፣ ተውበናል፣ ደምቀናል። እስኪ ጮኻችሁ አሜን በሉ። ሰፈራችን ተለይቷል፣ ተቀብተናል። ሜቾኒ ማታኒያሳ መልካችን ተለይቷል። መልካችን ኢየሱስ ነው። ውበታችን ኢየሱስ ነው። ክብራችን ኢየሱስ ነው። ኢየሱስ ያድናል። የተሰጣችሁ ይበልጣል፣ ያላችሁ ይበልጣል። ምስኪን አይደለንም፣ ጎስቋላ አይደለንም። ኢየሱስ ያለንን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ራሳችሁን እንድትመለከቱ ይፈልጋል። ከጭንቀት ለመውጣት እኔን እኮ እኔ ስለ ራሴ ከማሰቤ በፊት እሱ አስቦ አቅዶ ነው ወደዚህ ምን ያደረገኝ ያመጣኝ። ኢየሱስ ያድናል። እስኪ ጮኻችሁ አሜን በሉ። አባቴና እናቴ ተጋብተው የሆነ ነገር ውስጥ ስላለፉ አይደለም እኔ የመጣሁት፣ በእግዚአብሔር እቅድ ነው የመጣሁት። እስኪ ጮኻችሁ አሜን በሉ። ስለዚህ የተሰጣችሁ ስለሚበልጥ ምን አታርጉ፣ አትጨነቁ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ምን ያደርጋል? ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ አንድ ክንድ መጨመር የሚችል ማን ነው? ኢየሱስ ያድናል። እስኪ አሜን በሉ። ከወፎች ምን ታደርጋላችሁ? ትበልጣላችሁ። ከድንቢጦች ትበልጣላችሁ። እስኪ አሜን በሉ። እስኪ እንደሚበልጥ የገባው ሰው። እኔ እኮ አይደለም ያልኩት፣ ሰው አይደለም ያላችሁ፣ እግዚአብሔር ምን ታደርጋላችሁ ይላል። አንበጣ አይደለንም እኛ። ክብር ለኢየሱስ ይሁን። ኢየሱስ ያልሰበካችሁን አትስበኩ። አንበጣ ፈቃድን አልሰጠውም እንዲስቅ ጠላቴ። በዘመኔ ላይ መልካም መልካሙን እናገራለሁ። የኢየሱስ ወንጌል በሕይወቴ ላይ ሲሰራ ያለው፣ በእኔ ዘመን መልካሙን መልካሙን አያለሁ። በእኔ ዘመን መልካሙን መልካሙን አያለሁ። አንበጣ አይደለሁም ትንሽ ምናምንቴ፣ ፈቃድን አልሰጠውም እንዲስቅ ጠላቴ። በዘመኔ ላይ መልካም መልካሙን እናገራለሁ። የኢየሱስ ወንጌል በሕይወቴ ላይ ሲሰራ ያለው፣ በእኔ ዘመን መልካሙን መልካሙን አያለው። በእኔ ዘመን መልካሙን መልካሙን አያለው። አንበጣ አይደለሁም ትንሽ ምናምንቴ፣ ፈቃድን አልሰጠውም እንዲስቅ ጠላቴ። በዘመኔ ላይ መልካም መልካሙን እናገራለሁ። የኢየሱስ ወንጌል በሕይወቴ ላይ ሲሰራ ያለው፣ በእኔ ዘመን መልካሙን መልካሙን አያለው። በእኔ ዘመን መልካሙን መልካሙን አያለው። ኢየሱስ ያድናል። እስኪ አጨብጭቡ እባካችሁ ለጌታችሁ። አንበጣ አይደለሁም፣ ምናምንቴ አይደለሁም። እስኪ ጮኻችሁ አሜን በሉ። የሚሉኝን አይደለሁም፣ በየጓዳው የሚያንኮሻኩሽኝን አይደለም። ፔስቶኬማንታሻ እስኪ ጮኻችሁ አሜን በሉ። ስለ እናንተ ሰዎች በልባቸው ብዙ ነገር አለ፣ ግን ያንን አይደላቸው። በልባቸው እያለ በአፋቸው ሳያወጡ በኢየሱስ ስም ይምታላችሁ። እስኪ ጮኻችሁ አሜን በሉ። ኢየሱስ ጌታ ነው። የምነግራችሁ ቃል እየጠቀማችሁ እንዳለ አስባለሁ። ትበልጣላችሁ። ማንነታችሁ ይበልጣል። ኢየሱስ ጌታ ነው። ከዛ የማትጨነቁበት ትልቁ ጉዳይ ይላቸዋል ለደቀ መዛሙርቱ፣ በራሳችሁ ኃይልና አቅም ምንም ማድረግ ስለማትችሉ። እስኪ ጮኻችሁ አሜን በሉ። እስኪ ተጨንቆ አለ ኢየሱስ። በጭንቀት ቤት አይሰራም። በጭንቀት ቁመት አይጨመርም። በጭንቀት ቁመት የሚለውን እድሜ አይደለ? እስቲ ሰው 70 ዓመት ኖሮ አንድ ሰዓት በእድሜው ላይ ቀጥሎ የሚያውቅ ሰው ወይም ደግሞ መቀጠል የሚችል ሰው አለ? እዚህ ብዙ የተማራችሁ ልትኖሩ ትችላላችሁ። ግን እግዚአብሔር ከወሰነው እድሜ ላይ አንድ ሰዓት መጨመር የሚችል ሰው አለ ከእናንተ መሀል? 70 ዓመት ነው፣ አንድ ሰዓት ይበልጣል። ትንሹ የትኛው ነው? አንድ ሰዓት። ስለዚህ በጭንቀታችሁ በእድሜያችሁ ላይ አንድ ሰዓት መጨመር አትችሉም። በቃ መቀጠል አትችሉም። ትንሹን እንኳን ካልቻላችሁ ነው የሚለው ኢየሱስ። ክብር ለእግዚአብሔር ይሁን። በራሳችሁ አቅም፣ በራሳችሁ ጥረት፣ በራሳችሁ ኃይል ምንም ማድረግ ምን ስለማትሉ፣ ኢየሱስ ጌታ ስለማትችሉ፣ አቅም ስለሌላችሁ፣ ጉልበት ስለሌላችሁ አትጨነቁ። ጭንቀት ቤት አይሰራም። ጭንቀት ህይወታችሁ እንዲቀጥል አያደርግም፣ ያሳምማችኋል እንጂ። ጌታ ይርዳል። እስኪ ጮኻችሁ አሜን በሉ። በሽታ አምጪውን ከአእምሯችን ውስጥ ከልባችን ውስጥ በኢየሱስ ስም ጠራርጎ ያስወጣልን። ክብር ለኢየሱስ ይሁን። እኔ የማልችለውን እርሱ ይችላል። እንግዲህ ክብር ለእግዚአብሔር ይሁን። የማትችሉትን ይችላል። መንግስታት የማይችሉትን ይችላል። ኃያላን የማይችሉትን ይችላል። ዶክተሮች የማይችሉትን ይችላል። እስኪ እጃችሁን ከፍ አድርጉና ለሚችለው ሁሉን ለቅቄያለሁ በሉ። አንድ ጊዜ ለሚችለው ሁሉን ሜታሳኮታ እስኪ በሉ፣ እንደገና እንደገና በሉ። ለሚችለው ሁሉን ለቅቄያለሁ።
አሜን። ሃሌሉያ። ትችላለህ ኢየሱስ።
ኢየሱስ ያድናል። የጤናዬን ጉዳይ እኔ አልቻልኩም፣ እርሱ ግን ዶክተሮች አልቻሉትም፣ እርሱ ግን ይችላል።
ይችላል።
እስኪ ጮኻችሁ አሜን በሉ። የኑሮዬን ጉዳይ።
እኔ ለዚህ ጉዳይ ምን አላረግም? አልጨነቅም። አሜን አሜን አሜን። እኔ ማድረገውን አደርጋለሁ። ከዛ ምን አላረግም? አልጨነቅም። ወገኖች ሆይ፣ እየተጨነቅን ለሰይጣን ክፍተት የምንሰጥ፣ ከሩጫችን የምንገታ ሰዎች መሆን የለብንም። ስለዚህ እግዚአብሔር የፈለገው እዚህ ጋር ኢየሱስ ለደቀ መዛሙርቱ የፈለገው ሊያወጣቸው የፈለገው ነገር አለ። አትችሉም፣ አትችሉም፣ ትንሿን ነገር አትችሉም። ኢየሱስ ጌታ ነው። ለሚችለው መልቀቅ ይሁንልን። ክብር ለኢየሱስ ይሁን። ስለዚህ ስለማትችሉ ምን አታርጉ? አትጨነቁ። ክብር ለኢየሱስ ይሁን። የእግዚአብሔር ቤት ጉዳይ፣ የአገልግሎት ጉዳይ ምንም አድርጋችሁ አትጨነቁ። አይደለ? ለዘሩባቤል ምን አለው ኢየሱስ መጥቶ፣ እግዚአብሔር መጥቶ በኃይልና በብርታት አይደለም፣ በምንድን ነው አለ? በመንፈሴ እንጂ አለ። ኢየሱስ ጌታ ነው። በመንፈሴ እንጂ በኃይልና በምን ብርታት አይደለም። ክብር ለኢየሱስ ይሁን። በእግዚአብሔር መንፈስ እንቀጥላለን። እስኪ አሜን በሉ። ኃይል ይደክማል፣ ጉልበት ይደክማል፣ ሰው ይደክማል። በእግዚአብሔር መንፈስ እናገለግላለን። በእግዚአብሔር መንፈስ እንሮጣለን። በእግዚአብሔር መንፈስ እንሰብካለን። እስኪ ጮኻችሁ አሜን በሉ። በእግዚአብሔር መንፈስ እንወርሳለን፣ እንበዛለን። ሃሌሉያ። ስለዚህ የትኛውም ጉዳይ ሊያስጨንቀን አይገባም። ክብር ለኢየሱስ ይሁን። በእኛ ኃይል ምንም ማድረግ ስለማንችል፣ እኛ ኃይል ስለሌለን፣ ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ለዚህ እግዚአብሔር ትልቅ ነው። ነፍስ ከመብል ሰውነትም ከልብስ ይበልጣልና ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም። እግዚአብሔር ግን ምን ያደርጋቸዋል አለ? ይመግባቸዋል። አሜን። ሌላው የማንጨነቅበት ትልቁ ጉዳይ የሚያስብልን ስላለ ነው። እስኪ አሜን በሉ። የሚያስብልን ስላለ፣ የሚያውቅልን ስላለ። እስቲ ከኔ በላይ እርሱ ስለኔ ያውቃል በሉ አንድ ጊዜ።
ከኔ በላይ እርሱ ስለኔ ያውቃል።
ከኔ በላይ እርሱ ስለኔ ያስባል በሉ እስኪ አንድ ጊዜ።
ከኔ በላይ ያስባል።
እርሱ ስለኔ ማታ ኮቫሻ። ኢየሱስ ጌታ ነው።
አሜን። ሃሌሉያ።
እስቲ የእናንተ አባት ይለያል። እስኪ አሜን በሉ። እግዚአብሔር በውጭ ላሉት አምላክ ነው አይደለም? እግዚአብሔር ለሁሉም አባት ነው እንዴ? ነው አይደለም። አባትነቱ በክርስቶስ ምን ላደረጉት ነው? ላመኑት ነው። አሜን አሜን። ለዚህ ነው የእናንተ ምን ይላል አባት ሰይ በአባትነት ክብሩ ስለገባችሁ ስሙ ይባረክ። እስኪ ጮኻችሁ አሜን በሉ። በውጭ ያሉት በአምላክነት ቸርነቱ ይኖራሉ። በጣም የሚያስደንቀኝ ነገር ይሄ ነው። እግዚአብሔር ለሁሉም ምንድን ነው ይላል? ቸር ነው ይላል። ፀሐይ ያወጣል አይደለ? ክረምትና በጋን ምን ያደርጋል? ያፈራርቃል ለሁሉም አይደለ? እኛ ግን በአባትነት ውስጥ ነው የምንኖረው። እስኪ ጮኻችሁ አሜን በሉ። እስኪ ጮኻችሁ ይለያል በሉ አንድ ጊዜ። ይለያል። ሜላታሻታንያስ በአባትነት ውስጥ መኖር ይለያል፣ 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 ይለያል። እንኳንም ልጆች ሆንን። እስኪ ጮኻችሁ አሜን በሉ ባካችሁ። በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? ስልጣን።
ሃሌሉያ።
ለዚህ ነው አባታችሁ ነው የሚለው። የእናንተ ምን አባት አምላካችሁ አይደለም ይላል። ምናችሁ? አባታችሁ። አምላካችን እግዚአብሔር አምላካችንም ነው ደግሞ ምናችን ነው? አባታችን።
አሜን።
ኢየሱስ ጌታ ነው። አባት ሰይ አባ አባ ብለን የምንጠራበትን መንፈስ ምን አረገን? ሰጠን። እስኪ መንፈስ ሰጠን ብሎ አንድ ጊዜ መንፈስ ሰጠን። ሻታ ካያስ አባት አላችሁ።
አሜን።
ስለዚህ ምን አታርጉ? አትጨነቁ። ወገኖቹ የእግዚአብሔር ማንነት ይግባችሁ። የእናንተ ማንነት ከገባችሁ በኋላ የእግዚአብሔር ማንነት ይገለጥላችሁ።
አሜን።
እስኪ ጮኻችሁ አሜን በሉ። ከጭንቀታችሁ መውጣት የምትችሉት መድኃኒት ስትወስዱ አይደለም። ሰይጣንን ማስደንገጥ የምትችሉት ማንነታችሁ ሲገባችሁ ነው። የመጀመሪያው የነገራቸው ምናቸውን ነው? ማንነታቸው ነው የነገራቸው። እንደሚበልጡ ነው የነገራቸው። ኢየሱስ ጌታ ነው። ያላቸው ነገር እንደሚበልጥ ነው የነገራቸው። አሜን አሜን፣ ሃሌሉያ። ከዛ በኋላ ማንን ራሱን ነገራቸው። የእናንተ ምን አባት ወፎችን አበላ። አሜን በሉ እስኪ።
አሜን።
የማይዘሩትን የማያጭዱትን ጎተራ የማይከቱትን ምን አረጋቸው? አበላ።
የእናንተ ምን?
አባት።
እስኪ በሉ።
አባት።
እሰይ፣ የኔ ጌታ ስሙ ይባረክ።
አሜን።
አባታችሁ እግዚአብሔር
አሜን። ሃሌሉያ።
ወፎችን ምን አረገ? አበላ። ሜሎቶኮሳ ሳይዘሩ ሳይጨዱ ጎተራ ሳይኖራቸው አበላ። አንተ ግን እየሰራ ነው። 24 hour ትሰራለህ፣ ትጨነቃለህ። የመስራት አቅሙ እያለ መንቀሳቀስ እየቻለ ትጨነቃለህ። አዎ ትጨነቃለህ፣ ትቀጥላለህ። የእግዚአብሔር አባትነት ካልገባ ትቀጥላለህ። ኢየሱስ ጌታ ነው። አዎ ወገኖች ሆይ፣ የእናንተ አባት እነሱን መግቧል። የእናንተ አባት አበቦችን ምን አድርጓል ይላል? አልብሷል። አሜን። እስቲ ከእናንተ መካከል በ color ልብስ ለአበቦች የገዛ ሰው፣ ቢጫ ቀይ ገዝቶ ያለበሰ ሰው አለ? የለም። Color የጀመረው በሱ ነው። ኢየሱስ ጌታ ነው። እስኪ አሜን በሉ። አለበሳቸው አበቦችን። ሃሌሉያ! ኢየሱስ ጌታ ነው። እነሱን ያለበሰ እንዴት እናንተን አያለብስም? ስለሰራክ ብቻ አይደለም የለበስከው፣ እግዚአብሔር ልበስ ብሎ ስለፈቀደልን የለበስከው። እስኪ ጩኸ አሜን በል። ሜራሻታንያስ ክብር ለኢየሱስ ይሁን። ያ ሰለሞን እንኳን አለ በክብሩ በጣም ጠቢብ ነው አይደል? ሰለሞን እንደምናውቀው የሚመስለው የሌለ የሚመስለው የማይነሳለት ጠቢብ ሰው ነው። ግን በሀብቱ እጅግ የላቀ ከፍ ያለ ሊያዩት የሚመኙት ታላቅ እግዚአብሔር በጥበብ የጎበኘው ሰው ነው። ግን ያ ሁሉ ሀብትና ባለጠግነት እያለው ከነዚህ አበቦች እንዳንዲቱ ምን አላረገም አለ? አልለበሰም አለ። ስለዚህ ኢየሱስ ጌታ ነው። እግዚአብሔር ለአንተ የሚያደርገው ይበልጣል።
አሜን።
እስኪ ጩኸ አሜን በል። ሃሌሉያ።
አሜን።
ቻቶ ካባሻ ለእኔ የምታስበው ይበልጣል፣ ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ፣ መታመኔን ባንተ አደርገዋለሁ። ጌታ እጠብቃለሁ፣ አንተን እጠብቃለሁ። የሳቁ ነበሩ አንተን ስታመን ትፈታዋለህ ስል እንቆቅልሼን ወዳጄም ጠላቴም ስታግዘኝ አዩ የምታመልከው አምላክ ለካስ ይረዳል አሉ። ኢየሱስ ጌታ ነው። ለእኔ የምታስበው ይበልጣል፣ ለእኔ የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ፣ መታመኔን ባንተ አደርገዋለሁ። ጌታን እጠብቃለሁ፣ አንተን እጠብቃለሁ። ኢየሱስ ጌታ ነው። እስኪ ጮኻችሁ አሜን በሉ። የሳቁ ነበሩ አንተን ስታመን ትፈታዋለህ ስል እንቆቅልሼን ወዳጄም ጠላቴም ስታግዘኝ አዩ የሚያመልከው አምላክ ለካ ያኖራል አሉ። ጩኻችሁ አሜን በሉ። እግዚአብሔር ስላንተ ያስባል ካንተ በላይ። ጴጥሮስ 5:7 ላይ ሄዳችሁ ስታነቡ ምንድን ነው የሚለው? እርሱ ስለ እናንተ ምን ያደርጋል? ያስባል። የሚያስጨንቃችሁ በእርሱ ላይ ምን አድርጉ ይላል? ጣሉ። ኢየሱስ ያድናል። ጣሉ። እርሱ ስለ እናንተ ምን ያደርጋል? ምን አገባን? ኢየሱስ ጌታ ነው። ኧረ ጌታ ይርዳን። ጮኻችሁ አሜን በሉ። ሸክሙን ተቀባዩ አለ እኮ እዚህ ጋር። ሃሌሉያ።
አሜን።
ባለፈው ትናንት የሆነ ነገር ሲናገር የምትቀመጥበት ወንበር ምን ታደርጋለህ አለ፣ ታምናለህ አይደል? ሰምታችሁ ከሆነ ብዙ ነገሮችን ታምናላችሁ፣ ግን እግዚአብሔር ለምን አታምኑም? አይደል? ኢየሱስ ጌታ ነው። ብዙ ነገሮችን እናምናለን አይደል? የተቀመጥንበትን አሁን ጥርጥር የለንም። ግን እግዚአብሔር ላይ ያለን ጥርጥር በኢየሱስ ስም የወደቀ ይሁን። እስኪ ጮኻችሁ አሜን በሉ። እማንጠራጠር እግዚአብሔር ያኖረኛል። አረ ኢየሱስ ጌታ ነው። ሰማይ ምድር ብትናወጥ እግዚአብሔር እኔ ያኖራል። እስኪ ተሸክሞኛል ብሎ ባካችሁ። የዚህ በምታይ ምድር ላይ ብቻ አይደለም ያልከውት፣ በእግዚአብሔር እጅ ላይ ነን። እስቲ የገባው አሜን ይበል። በእግዚአብሔር እጅ ላይ ነን። እኔ እኮ አይደለሁም የሚለው መጽሐፉ ነው። በእጄ ናችሁ፣ ማንም ሊነጥቃችሁ አይችልም አለ። እስኪ እጃችሁን ከፍ አድርጉና እኔ በእግዚአብሔር እጅ ላይ ነኝ በሉ አንዴ። እኔ በእግዚአብሔር እጅ ላይ ነኝ። አባታችሁ የሚያውቅላችሁ ነው። እስኪ አሜን በሉ። እርሱ አለ አይደለ? ስታነቡ መጨረሻ አካባቢ ላይ ምንድን ነው ያለው? እርሱ ስለ እናንተ ምን ያደርጋል? የሚያስፈልጋችሁን እርሱ ምን ያደርጋል? ያውቃል። አሜን። እግዚአብሔር ከሚያስፈልገን በላይ ሊሰጠን ቃል አልገባልንም፣ አልገባልንም። የሚያስፈልገንን ግን ምን ያደርገናል?
ይሰጠናል። አሜን።
የሆነው የሚያስፈልገን ነው፣ የቀረው የማያስፈልገን ነው። እስኪ ጮኻችሁ አሜን በሉ። እንደዚህና እንደዛ ስላልሆነ አይደለም ወገኖቹ፣ ስለማያስፈልገን ነው። አሜን። እንደ ባለጠግነቱ አይደል የሚለው? ዋታቼ ካንታስ እንደ ባለጠግነቱ። እስቲ እግዚአብሔር፣ ኧረ ኢየሱስ ጌታ ነው። በዓለም ላይ ከምታዩቸው ባለጠጎች ይልቅ ባለጠጋ መሆኑን የምታውቁ ሰዎች እስኪ እጃችሁን አሳዩ። አዎ፣ የሚጠራጠር አለ ማለት ነው። ኧረ ኢየሱስ ጌታ ነው። አይ ቤታ ካንያስ ከምትደመሙባቸው ባለጠጎች ሁሉ እግዚአብሔር የሚያልፍ ምንድን ነው? ባለጠጋ ነው። ወገኖች ሆይ፣ እኔ የኖርኩት በባለጠግነቱ ነው እንጂ በእውቀቴ በጥበቤ በኃይሌ አይደለም። እስኪ ጩኽ አሜን በል። ሜራሻ ዲያናስ እንደ ባለጠግነቱ የሚያስፈልጋችሁን ነው የሚለው። ኢየሱስ ያድናል። እስኪ ጮኻችሁ አሜን በሉ። የምትፈልጉትን አይደለም፣ ምን የሚያደርጋችሁ? የሚያስፈልጋችሁን በክብር በክርስቶስ ኢየሱስ ስም ይሞላባችኋል። እስኪ ጮኻችሁ አሜን በሉ። እስኪ አንዴ ይሞላብኛል በሉ። አንድ ጊዜ ይሞላብኛል። መንፈሱን ይሙላባችሁ፣ ቅባቱን ይሙላባችሁ፣ ቃሉን ይሙላባችሁ፣ ኃይሉን ይሙላባችሁ፣ ክብሩን ይሙላባችሁ፣ ይቀድማል ይሙላባችሁ። እስኪ ጮኻችሁ አሜን በሉ። በኢየሱስ ስም የሰማዩን ይሙላባችሁ፣ ሐሳቡን ይሙላባችሁ፣ ፈቃዱን ይሙላባችሁ። እግዚአብሔር ሞልቶ ያክብዳችሁ፣ በምድር ላይ ያክብዳችሁ፣ በተማሩት ላይ ያክብዳችሁ፣ በኃያላን ላይ ያክብዳችሁ፣ በሰይጣን ላይ ያክብዳችሁ፣ በእውቀት ያክብዳችሁ፣ በጥበብ ያክብዳችሁ፣ በማስተዋል ያክብዳችሁ፣ በእምነት ያክብዳችሁ። ኢየሱስ ያድናል። ወገኖቹ የሚያስብላችሁ ስላለ አትጨነቁ። የሚያስፈልጋችሁን የሚያውቅ ስላለ አትጨነቁ። እርሱ የሚያውቅ፣ አሜን። እሱ ስለ እናንተ ምን ያደርጋል? ያስባል። እሰይ እሰይ፣ ሃሌሉያ። ደግሞ እሱ ስለኛ የሚያስበው ምንድን ነው? መልካም። ሃሌሉያ። መልካም ነው። መልካም ሀሳብ ያለን አይደል? ኢየሱስ ጌታ ነው። እኔ ለእናንተ የማስበውን ሀሳብ ምን አደርጋለሁ አለ? አውቃለሁ። ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ሀሳብ እንጂ የክፉ አሁን ያለሁበት አይታየኝም። የእግዚአብሔር ሀሳብ የመልካም ነው። እስኪ ጮኻችሁ አሜን በሉ። ያሉት እኮ የት ነው? ባቢሎን ነው አይደል? በምርኮ ሀገር ነው ተገዝተው ነው ያሉት። ግን እግዚአብሔር የሚቀልድ አይመስልም። ኢየሱስ ጌታ ነው። ለእናንተ የማስበውን ሀሳብ ምን አደርጋለሁ? አውቃለሁ። ባትወጡም እኔ አውቃለሁ። ግን መልካሚቱን ቃሌን ምን አደርግላችኋለሁ? ፈጽምላችኋለሁ። እኔ ስለ እናንተ ምን አደርጋለሁ? አስባለሁ። የማያስብ ይመስልሻል? እግዚአብሔር ስለ አንቺ ያስባል። እስኪ ጮኸሽ አሜን በይ። ያስባል፣ ያስባል። እግዚአብሔር ያስባል። ሰይጣን ጥሎሻል ምናምን ይልሻል። እግዚአብሔር ያስባል። ኢየሱስ ያድናል። ስለ እናንተ የማስበውን ሀሳብ ምን አደርጋለሁ? አውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ሀሳብ እንጂ የክፉ ነገር አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ከመጨነቅ ውጡ። አሜን። ለምንድን ነው የምንወጣው? የተሰጠን ምን ስለሚሆን?
ስለሚበልጥ።
ለምንድን ነው ከመጨነቅ መውጣት ያለብን? ኢየሱስ ጌታ ነው። በራሳችን ኃይል ምንም ማድረግ ስለማንችል። ለምንድን ነው መጨነቅ የሌለብን? የሚያስብ አባት፣ የሚያውቅ አባት ስላለን። ኢየሱስ ጌታ ነው።
አሜን አሜን። ሎቪ ካታናሳ። ስለዚህ ሶስት ነገር ነግሬያችኋለሁ። ከነዚህ ነገር ውጡና፣ ከነዚህ ነገር ውጡና አንድ ነገር አድርጉ አላቸው ኢየሱስ። ክብር ለእግዚአብሔር ይሁን። አሜን። እመኑ። አሜን። በጭንቀት ከመኖር በእምነት መኖር ይበልጣል። ጮኻችሁ አሜን በሉ። አጠገባችሁ ያለውን ሰው ያዙትና የሚበልጠውን ያዝ በሉት። ሄላቶ ሻታካናስ ሌቦቶቦሻ። በእውቀት ከመኖር፣ አለኝ ከምንለው ነገር ጋር ከመኖር በእምነት መኖር ይበልጣል። ፓሻ ታሳ። በእምነት የሚኖር ትውልድ ያርጋችሁ። እስኪ ጮኻችሁ አሜን በሉ። በእምነት ደመና ሳይታይ፣ ነፋስ ሳይታይ፣ ምንም ኪስ ውስጥ 5 ሳንቲም ሳይኖር። ድሮ እኮ ኖረናል። በእውነት እኮ የምላችሁ የሚጮህ ሳንቲም ሳይኖር ኮራ ብለን በቃ መሳቅ ነው፣ መጮህ ነው፣ ሃሌሉያ ነው። እንደዚህ ያላችሁ ሰዎች ካላችሁ እናንተ ታውቃላችሁ፣ ሀገር ቤት ማለት ነው። በቃ እኛ እዚህ ዓለም ላይ የለንም። ኢየሱስ ያድናል። መልበስ ምን አባቱ፣ መብላት ምን አባቱ፣ እውቀት ምን አባቱ፣ ተሰቅለን ነበር ላይ። ኢየሱስ ያድናል። ያን እሳት ያምጣላችሁ። እስኪ ጮኻችሁ አሜን በሉ። አላፈርንም ወገኖች።
አሜን።
ራማሻሊያ ምንድን ነው? ጸሎት ጸሎት፣ ጩኸት ጩኸት ጩኸት። ኢየሱስ ጌታ። እንደ መኪ ቤት ነበር ኢትዮጵያ የምንጸልየው ሆሳዕና። ኢየሱስ ያድናል።
አሜን።
እየጸለይን አጠገባችን ሴት አምጣ ስትወልድ አናውቅም። የለን፣ እየዘመርን ሌሊቱን ሙሉ። ኢየሱስ ያድናል። ስንወጣ ስድብ ነው በቃ፣ እነዚህ ዱርዬዎች። ኢየሱስ ያድናል። እስኪ ጮኻችሁ አሜን በሉ። ያሉን ሁሉ የሉም እዛ ጋር፣ እኛ ግን የለንም፣ አምልጠናል። እስኪ እባክህ ጮኽ አሜን በል። ፉከራችን ኢየሱስ ጌታ ነው። ጃካርታ ይታየኛል፣ ወንጌል ስሰብክ አሜሪካ ይታየኛል እያልን በመንፈስ ማለት ነው ተንጠልጥለን ማለት ነው። ኢየሱስ ያድናል። እውቀት የለንም፣ ትምህርቱ የለንም፣ የሚያስፈልገው ነገር የለንም፣ ግን ይታየናል። በቃ መንፈስ ወስዶን ማለት ነው። እስኪ ጩኽ አሜን በል። የእምነት ንግግር ሃሌሉያ ሰርቷል። ያ በህይወታችን ኢየሱስ ጌታ ነው። እስኪ ጩኽ አሜን በል።
ሃሌሉያ።
የእምነት ጩኸት፣ ክብር ለኢየሱስ ይሁን። በቃ በእምነት የሚኖር ሰው ያመልጣል።
አሜን።
ቆመ ሲባል ይሄዳል። አለቀለት ሲባል ይቀጥላል። ሞተ ሲባል ይኖራል።
ሃሌሉያ።
እስኪ ጩኽ አሜን በል እባክህ። እምነት ኃያል ነው። ጩኸ እምነት ኃያል ነው በል እስኪ አንድ ጊዜ። እምነት
ኃያል ነው። አሜን።
ከመጨነቅ ማመን ይበልጣል። እግዚአብሔር ዛሬ የእምነት ጸጋ ያብዛላችሁ። የሚያምኑ ሰዎች ይራመዳሉ፣ የሚጨነቁ ሰዎች ያብዳሉ። ኢየሱስ ያድናል። የሚያምኑ ሰዎች በሞት ላይ ይረማመዳሉ፣ የሚጨነቁ ሰዎች ይሞታሉ፣ ይቆማሉ፣ አይቀጥሉም። ለዚህ ነው ኢየሱስ ዛሬ ሊያወጣችሁ የመጣው። እስኪ ጩኽ አሜን በል እባክህ። የሚጨነቅ ሰው የእግዚአብሔር ሀሳብ አይገባውም። የሚያምን ሰው የእግዚአብሔር ሀሳብ ይገባዋል። እስኪ ጩኽ አሜን በል